አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የሀገሬ ልጆች እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም አለው። ዛሬም እንግዲህ እንደተለመደው በአዲስ እንግዲህ ቪዲዮ ተመልሻለሁ ማለት ነው። ዛሬ ቪዲዮ ለመዳሰስ ያሰብኩት እንግዲህ አንድ እህታችን ሰብለ የምትባል፣ እንግዲህ ምናልባት ብዙዎቻችሁ ፌስቡክ ላይ ወይም ዩቲዩብ ላይ ቪዲዮዋ መጥቶ በአጋጣሚ ምናልባት ተመልክታችኋት ሊሆን ይችላል። እና እኔም እንዲሁ በአጋጣሚ ፌስቡክ ላይ አይቼው እንዲህ ተቆራርጦ መጥቶ፣ እንዲሁም ደግሞ ዩቲዩብ ላይ ያው እንደምታውቁት recommend ብሎ አንዳንድ ቪዲዮችን ያመጣልና እንደ አጋጣሚ አይቼውና እንግዲህ እኔ እንግዲህ ቪዲዮ ሳይ የተሰማኝ ስሜትና ያው ለማካፈል ነው። እንግዲህ እህታችን የፕሮቴስታንት ሃይማኖት የምትከተል ስትሆን ነገር ግን ያው በሷ እይታ ካገኘችው ተሞክሮ በተለያዩ ነገሮች እንግዲህ ያው ያላትን እውቀት ታካፍላለች ማለት ነውና ነገር ግን በዛውም ደግሞ ያው ሃይማኖቷንም ጭምር አድርጋ ሁለቱንም አንድ ላይ አድርጋ ነው የምታቀርበውና እንደኔ እንግዲህ comment ላይ ብዙዎቻችሁ አይታችሁ ከሆነ አላውቅም እና comment አይቼ ነበርና comment ኡ ላይ የምትረዱት ነገር ብዙ ክርስቲያኖች የእሷን መልእክት እንደሚያደምጡ ነው። እና በጣም አትኩራ የምሰራበትም topic በተለይ ስለ ወንድና ስለ ሴት ግንኙነት ላይ እንግዲህ ያላትን ልምዶች ያላትን እውቀት ታካፍላለች። እና እንደምታውቁት እንደዚህ አይነት ርዕሶች ደግሞ በጣም ወጣት በተለይ ከ16 15 እስከ 25 ያሉ በጣም እንደዚህ አይነት በዚህ አይነት ርዕስ ላይ በጣም ይስባል። እና ደግሞ በሌላ angle ደግሞ ስታዩት እንደ እኔ እይታ ማለት ነውና በዚህ እድሜ ያለ ሰው ብዙ ጊዜ ወይ ትምህርቱን ወይ ስራ ደግሞ ብዙ ጊዜም ደግሞ ወንድም ከሆነ ያው ሴት በመፈለግ፣ ሴትም ከሆነች ደግሞ እንዲሁ ወንድ በመፈለግ ብዙ ጊዜ ትኩረታችን እነዚህ ነገሮች ላይ ነው እንጂ ሃይማኖታችን ላይ አይደለም። እና እንግዲህ ደግሞ ይህንን ቪዲዮ ስንከታተል እንደኔ በእኔ እይታ ማለት ነው በተለይ መምህር ግርማ የተናገሩት ነገር ትዝ አለኝና መምህር ግርማ ያሉት አንድ ነገር አለና እንዴት ነው መናፍስቶች የመተያየት ኃይል እንዳላቸው እና እሷ እንግዲህ ያው ያን እምነት ነው የምትከተለውና እሷ ጋር እንግዲህ ያው የመናፍቁ መንፈስ አለ ማለት ነው። እና እኔ ደግሞ የእሷን ትምህርት ስከታተል እኔ ጋር ደግሞ ያው እንግዲህ ምን እንዳለ አይታወቅም። ወይ አይነ ጥላ ይኖራል፣ ወይ የዛር መንፈስ ይኖራል፣ ወይ ጠቋር፣ የተለያዩ መናፍስቶች ሊኖሩ ይችላሉ። እና እነዚህ መንፈሶች ደግሞ ያው ይተያያሉ ማለት ነው። በመተያየት ያው እንግዲህ እኛን ለማጥቃት የበለጠ እንግዲህ አቅም ይኖራቸዋል ማለት ነው። እና ደግሞ ሌላው ሁላችሁም እንደምታውቁት በተለይ በአሁን ሰዓት አሜሪካ በተለይ ሆሊውዶች ብዙ ስራቸውን የሚሰሩት በሙዚቃና በፊልም ሰው በሚያየው ነው። አሁን ለምሳሌ ወደ ሀገራችን ስንመለከት ብዙ ሰዎች ብዙ ወጣቶች በተለይ ሱሪያቸውን ዝቅ ሲያደርጉ ታያላችሁ። የአሜሪካ ራፐሮች እነሱ ኢትዮጵያ መጥተው ሳይሆን ካዩት ነው። እናም በማየት ደግሞ ያው እንግዲህ የመምህር ትምህርት ሰምታችሁ እንደሆነ አላውቅም፣ ግን በማየት ራሱ እንደምንበላ ነው መምህር ያስተማሩና እንደኔ እይታ ክርስቲያን ሆኖ ማለት ነው ክርስቲያን ሆኖ ይህንን ትምህርት በምናይበት ጊዜ ያው መናፍስቱም ይተያያል። መናፍስቱ ደግሞ የመታየት ኃይል አለው። ስለዚህ ደግሞ እንደገና ደግሞ ያው የመበላት እድሉም ይገጥማል ብዬ አስባለሁ። እና እንዴት ነው ከሜዳ ውጪ መጫወት ነው የሚሆነው። እና ሌላው ደግሞ በጋሻው ሲናገር ትዝ ብሏችሁ እንደሆነ አላውቅም፣ አንድ በስልክ ቃለ መጠይቅ ከሆነ ክርስቲያን ጋር አድርጎ የሆነ ጊዜ ወጥቶ ነበርና እሱ ላይ ትዝ ይላችሁ ከሆነ በጋሻው ለልጁ ከነገሩ ነገር አንዱ ሶፋ ላይ ቁጭ ብለህ ትወሰዳለህ ነበር ያለው። እንግዲህ እንደውም ሲናገሩላ በ confidence ነበር። እና ይህ ምንድነው እንደሌላው ጊዜ ሁሉም እየመጡ ጌታን ተቀበሉ ጌታን ተቀበሉ ሲሆን በማየት ራሱ መወሰድ አለ። በቃ ይህ መንፈስ ይገባብናል ማለት ነው። እና በተለይ ክርስቲያን እንደኔ ጌታ ክርስቲያን የሆነ ሰው ያው እንግዲህ መጠንቀቁ አይከፋም ብዬ አስባለሁ። ምክንያቱም በየቪዲዮ ያው ኢየሱስ ጌታ ነው ኢየሱስ ጌታ ነው ያለች ያው remix ታደርጓለች እና መልእክቷ አስተማሪ ወይም ጠቃሚ ሊሆን ይችላል። ግን ደግሞ ከሁሉ ነገር በፊት ያው ማስቀደም ያለብን ያው ጽድቁንና መንግስቱን ፈልጉ ነው የሚባለውና እንዴት ነው የተዋህዶ አባቶች ሲያስተምሩን ሲመክሩን ማንሰማ እንደዚህ አይነት ነገር ላይ ሲሆን ግን ያው ጆሮአችን ይከፈታል። መምህርም ተናግሮታል። በተለይ መንፈሱ ብዙ ጊዜ አባቶቻችን ሲሰብኩን የሚያስተምሩን ትምህርት ልባችን ወይም እንዳናስተውለው እንዳናገናዘበው ሲያደርግ፣ የመናፍቆቹ አስተማሪዎች የሚሰብኩት ግን የእነሱ ሲሆን ደግሞ ጆሮአችንን፣ ሕሊናችንን፣ ልቦናችንን የመሳብ የመክፈት ኃይለኛ ቴክኒክ ይጠቀማል። ሌላው ደግሞ እንደምታውቁት በዚህ ሃይማኖት ያሉ ብዙ ሰዎችን attract ለማድረግ የሚጠቀሙበት ደስተኛ እንደሆኑ በተቻላቸው መጠን ፍቅር ለማሳየት ይሞክራሉ። እንደምታውቁት ደግሞ በእኛ ሃይማኖት በአሁኑ ሰዓት ሰይጣን በጣም ሰርጎ ስለገባ እንደዚህ አይነት ፍቅር ላታዩ ትችላላችሁ። እና በዚህ እድሜ በተለይ ያለ ሰው ይህንን ምናልባት አስተውሎ አይ እሷ ጋማ ፍቅር አለ ብሎ ያው እንግዲህ በቀላሉ ሊሸወድ ይችላል ማለት ነው። እና ሳያስቡት እንዲሁ ዝም ብሎ በማየት ብቻ ያው ኢየሱስ ጌታ ነው የሚያስብል ይመስለኛል ሳስበው። እና መቼ የምታስተላልፈው መልዕክት ጥሩ ቢሆንም ግን ደግሞ ክርስቲያን ሆኖ ማየት እንደኔ እይታ አደጋ አለው ብዬ አስባለሁ። እንዲሁም በትንሽ ቆየት ብሏል፣ አይታችሁ ከሆነ አላውቅም። እንዲሁ ታማኝ አርቲስት ሙሉቀንን I think አሜሪካ ይመስለኛል የሆነ የእነሱ ቤተክርስቲያን እሱን ለመደገፍ ለማገዝ ሄዶ ነበርና እንደኔ እንግዲህ እንደዚህ አይነት ነገሮች በእርግጥ ያው ሰው መደገፍ መርዳት ትክክል ቢሆንም ግን እነሱ ጋር መሄድ ራስን አደጋ ላይ መጣል ነው ብዬ ነው የማስበው ከእሳት ጋር ጨዋታ። እና እንግዲህ እኔ የማስበው ይህንን ነው። እናንተ ደግሞ የምታስቡት እንግዲህ የተለየም ከሆነ ተመሳሳይም ከሆነ ያላችሁን አስተያየት comment ላይ ጻፉልኝ። እና እንግዲህ የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።